በማለዳ ተነሱ፣ እንቅልፍ ቀንሱ። ቀን 26 class ኣችንን ጀምረናል። ጀንበር ሳትወጣ መነሳት መልካም ነው። ምክንያቱም ይህን አይነቱ ልማድ ጤናማና ሀብታምና ብልህ ያደርጋል። ጤናማ ሀብታምና ብልህ ያደርጋል አለ አርስቶትል። ጀንበር ሳትወጣ መነሳት መልካም ነው። ወደኛ ሀገር ስንተረጉመው ማለት ነው። ጀንበር ሳትወጣ መነሳት መልካም ነው። ያው ጀንበር ማለት የማለዳ ፀሐይ ማለት ነው። ጀንበር ሳትወጣ መነሳት መልካም ነው። ምክንያቱም ይህን አይነቱ ልማድ ጤናማ ሀብታምና ብልህ ያደርጋል አለ አርስቶትል። እንግዲህ አርስቶትልን ታውቁታላችሁ፣ ምን አይነት ሰው እንደሆነ፣ ምን አይነት አቅም ያለው ሰው እንደሆነ ትገነዘባላችሁ ብለን እናምናለን። እንግዲህ አንድ ሰዓት ቀደም ብላችሁ ብትነሱ፣ ከምንጊዜም ከምትነሱት እንቅልፍ ሰዓታችሁ በአንድ ሰዓት ቀደም ብላችሁ ብትነሱ የመጀመሪያው ጥቅሙ በዓመት ውስጥ 365 ሰዓት እንደምታተርፉ ተደጋጋሚ በተለያየ class ኦችም ተነጋግረናል። 365 ጊዜ የለኝም የሚል አሁን እኮ አይጠፋም። ይህን ስንናገር በዓመት 360 ሰዓት ማትረፍ ትችላላችሁ። ቀድማችሁ አንድ ሰዓት አሁን ከምትነሱበት የእንቅልፍ ሰዓታችሁ ቀድማችሁ ብትነሱ የመጀመሪያው ጥቅም፣ ሌላ ብዙ ጥቅሞች እያሉት የመጀመሪያው ጥቅም ግን በዓመት ውስጥ ነፃ ሌላ ትርፍ ምን ከዚህ በፊት የማትጠቀሙባቸው የነበሩ ሰዓታትን 365 ሰዓታትን ማትረፍ ትችላላችሁ እያለ ነው። ይህን ስንል ድንገት በእናንተ አይምሮ ውስጥ 360 ጊዜ የለኝም የሚል አይጠፋም፣ እንደዚህ የሚል አይጠፋም። አሁንም ነገር ግን ዛሬ የምንጠይቃችሁ ነገር እንደዚህ የምትላሉ ሰዎች አላችሁ የላችሁም አይነት ጥያቄ ሳይሆን ዛሬ የምንጠይቃችሁ ነገር ለ social media፣ ለቴሌቪዥን፣ ለተከታታይ ፊልሞች ምን ያህል ሰዓት በቀን ታጠፋላችሁ የሚለውን ጥያቄ ግን comment bar ላይ እንድትጽፉልን እናበረታታለን። ለ social media፣ ለቴሌቪዥን፣ ለተለያዩ እንደዚህ ትኩረታችሁ ለሚስቡ ነገሮች በተለይ ሁለቱ ላይ social media ላይ እዛ ውስጥ ዩቲዩብ፣ ኢንስታግራም፣ ቲክቶክ፣ ቴሌግራም፣ ዋትሳፕ፣ ዩቲዩብ፣ የቴሌቪዥን ፊልሞች፣ ተከታታይ ፊልሞች፣ የቴሌቪዥን ዜናዎች download አድርጋችሁ በየቤቱ የምታያቸው፣ በቴሌቪዥናችሁ ተጠቅማችሁ የምታያቸው ፊልሞች፣ በስልኮቻችሁ የምታያቸው ፊልሞች ምን ያህል ሰዓት በቀን ታጠፋላችሁ? Comment bar ላይ እንድትጽፉ እናበረታታለን። ቶሎ ቶሎ ፈጠን ፈጠን በሉ። ምን ያህል ሰዓት ታጠፋላችሁ በቀን? ምን ያህል ሰዓት ታጠፋላችሁ? 3 ሰዓት። እሺ፣ ሌሎቻችሁም ጻፉ። ሁሉም ሰው መጻፍ አለበት። 1 ሰዓት በየ social media በየቴሌቪዥን መስኮቶቹ ነገሮች የሆነ ነገሮችን እያያችሁ በቀን ስንት ሰዓት ታጠፋላችሁ? ምን ያህል ሰዓት ታያላችሁ? ምን ያህል ሰዓት ስልኮቻችሁን ትጎረጉራላችሁ? ምን ያህል ሰዓት ተከታታይ ፊልሞች ላይ ጊዜ ታጠፋላችሁ? ምን ያህል ሰዓት ቲክቶክ ላይ ታጠፋላችሁ? እኮ ምን ያህል ያለሽን ትርፍ ሰዓት እስቲ ምን ያህል ቲናዬ፣ በቁጥር በሰዓት 8 ሰዓት፣ 7 ሰዓት፣ ምን ያህል 8 ሰዓት ስራ ላይ ትሆናላችሁ ቢባል ኤቢ 8 ሰዓቱን ምን ላይ ነው የምታሳልፉት? 8 ሰዓቱን እንቅልፍ ላይ ይሁን። ምን ያህል ሰዓት እስቲ ቶሎ በለዋ። እችን አሁን ሰዓት ለመጻፍ ምንድን ያስጨነቃችሁ? በፊት በጣም ረጅም ሰዓት፣ አሁን ቢበዛ class ሰዓት ውጭ 1 ሰዓት ያለኝ ትርፍ ሰዓቱ 1 ሰዓት፣ 3 ሰዓት፣ ሌሎቻችሁስ 2 ሰዓት። እሺ በፊት ደግሞ የለውም ገደብ። እሺ በፊት ገደብ የለውም ፍሬ ፕሮግራም ውጭ። እሺ አሁንስ በጣም ጥሩ። ብዙዎቻችሁ እንደጻፋችሁ ተስፋ አደርጋለሁ። እና እያልን ያለ ነው አሁን የጻፋችኋቸውን ጊዜ አንዳንዶች ደግሞ መጻፍ አፍራችሁ ጸጥ ብላችሁ የያዛችኋችን ነገር ይሄ private ነው እንደዚህ ላይ ገበና ልጻፍ እንዲህ ምናምን እያላችሁ ego ኣችሁ ያልተለቀቃችሁ ከዚህ ማንነታችሁ ያልወጣችሁ ሰዎች እንግዲህ በየቀኑ የምታጠፏቸውን ሰዓቶች እነዚህን ጊዜዎች ብትቆጥቡ አብዛኛው ጊዜያችሁን አብዛኛው ጊዜ የለን የምትሉ ሰዎች በቂ ጊዜ እንደሚኖራችሁ ልንነግራችሁ እንወዳለን። እና ቤተሰቦች ደጋግመንም አሁንም ዛሬም ነገም እየነገርናችሁ የምንቀጥለው ነገር ባተሌነታችሁን የዚህ የባተሌ ሰዓታችሁን ቀንሳችሁ ቀንሳችሁ ወደ እቅዶቻችሁ፣ ወደ ህልሞቻችሁ፣ ወደ ግቦቻችሁ፣ ወደምትፈልጓቸው ነገሮች ላይ invest እንድታደርጉ እናበረታታለን። እና እንግዲህ እነዚህን ሰዓት ቀንሳችሁ ዛሬም በዚህ ሰዓት ውስጥ ያጠራቀማችሁት አሁንም ይሄንን ሰዓት ደግሞ ስትቀንሱ መቀነስ ብትችሉ ከምታጠራቅሙትን ሰዓት አስቡትና ጠዋት ከወትሮ አንድ ሰዓት ቀደም ብላችሁ ብትነሱ ምን ይመስላችኋል? Okay፣ ይሄ በዚህ ሰዓት ውስጥ ቀናችሁን እያጠፋችሁ ከሆነ ቴሌቪዥን የማየት እሺ እናንተ መብት ነው። TikTok ማየት፣ YouTube፣ Instagram፣ social media የመጠቀም አዎ የእናንተ ፍላጎት ነው፣ አልጋፋም። ነገር ግን አሁን ለሆነ ነገሮች ሰዓት እያጠራችሁ ይመስለኛል። ሰዓት እያጠራችሁ ይመስለኛል። የማንበቢያ ሰዓት የለኝም ትላላችሁ፣ የመማሪያ ሰዓት የለንም እያላችሁ ነው። ለቤተሰቦቻችሁ የምትሰጡት ጊዜ ሰዓት የለንም እያላችሁ ነው። እናንተ ግን ረጅም ጊዜያችሁን እያሳለፋችሁ ያላችሁት የት ጋር እንደሆነ እናንተና ልቦናችሁ ትተዋወቃላችሁ። እኔ መጥቀስ ላያስፈልገኝ ይችላል። ነገር ግን ይሄ ባተሌነታችሁን አቁማችሁ የምታጠፉትን ጊዜ አንድ ሰዓት ቀንሳችሁ ለሆነ ነገር ማድረግ ከፈለጋችሁ በአመት 365 የምትፈልጉት ለብዙ ነገሮቻችሁ ማሳካት የምትፈልጉባቸውን ነገሮች ማድረግ ትችላላችሁ፣ ማግኘት ትችላላችሁ ማለት ነው። እሺ እሱን ደግሞ መተው ካልፈለጋችሁ፣ social media ን መቀነስ ካልፈለጋችሁ፣ የቴሌቪዥን ፕሮግራም ስርጭቶችን አፍጥጦ ከማየት መላቀቅ ካልፈለጋችሁ፣ ባተሌነታችሁ ከተመቻችሁ፣ ነገር ግን ሌላ ተጨማሪ ሰዓት ማግኘት የምትፈልጉ ከሆነ ለምን በጠዋት ከወትሮ ከምትነሱበት ሰዓት ቀደም ብላችሁ ለምን አትነሱ? እስቲ አብዛኞቻችሁ ጠዋት የምትነሱበትን ሰዓት አሁንም comment bar ላይ እንድጽፉልኝ እፈልጋለሁ። አንድ ሰዓት እሺ ጻፉ። 6 ሰዓት በፈረንጅ ነው። ሁለት ሰው 2 ሰዓት ማለትሽ ነው። እሺ 11 ሰዓት ተኩል ፓፓ። እስቲ ሌሎቻችሁስ? በዱባይ 6 ሰዓት ጠዋት እሺ 12 ሰዓት በእኛ በሀበሻ ማለት 2 ሰዓት ሌሊት 5 ሰዓት ከ30 ያ ማለት 11 ሰዓት ከ30 ማለት ነው። እሺ በጣም ጥሩ በጣም ጥሩ በጣም ጥሩ። እሺ የጠዋቷን ፀሐይ ስትወጣ ፀሐይ ከመውጣቷ በፊት ለየት ያለውን የማለዳ ድባብ ያየ ሰው እስቲ 26 ይጻፍልኝ። ፀሐይ ከተራሮች መሃል ከተራሮች ጀርባ ውጥት ስትል፣ ከባህር ጀርባ ውጥት ስትል፣ ከሆነ ህንፃ ከሆነ ፎቅ ጀርባ ውጥት ስትል በየጠዋት የሚያይ በየማለዳው የሚያይ ሰው እስቲ በየማለዳው የሚያይ ሰው በየማለዳው 26 ሲጻፍ ውጥት ስትል የሚያይ ሁሌ የሚያይ ምን አይነት ድባብ እንዳለው ግሩም የገባውና ኦ አለ ኦ አለ። እንደዛ አይነት የጠዋት ፀሐይ ድባብ የሚያይ ሰው ውጥት ስትል ሁሌ ያለው እሳት የመሰለች ፀሐይ ነግቶብሽ ነው የምታየው? ተኝተሽ ተነስተሽ ነው የምታየው? ኪያ ጥያቄው እኮ እሱ ነው። ጥያቄው ነግቶብን ነው እያየን ያለ ነው ወይስ ከእንቅልፋችን ተነስተን ነው ነው ጥያቄው። አልፎ አልፎ ያለው እናም ልዩ ነው አለ ጆኒ። አዎ አዎ ጆኒ፣ ዛሬ እሱን ነው ልንናገር የፈለግነው። በተለይ በተለይ አስቡት እስቲ ጉልበት የሚሰጥ በማለዳ ውስጥ የሚገርም ጉልበት የሆነ energy አለው፣ የሆነ ደስ የሚል ነገር አለው። በ first batch ኦች ቪዲዮ ሰርተው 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 ፖስተዋል። ዛሬ እናንተም ማድረጋችሁ የማይቀር ጉዳይ ነው እና ወፎች ሲንጫጩ አስቡ በዛ ማለዳ። Okay ታዲያ ከጠዋቱ 11 ሰዓት ተኩል ወይም 12 ሰዓት ላይ መነሳት ከጀመራችሁ፣ አብዛኞቻችሁ ስለጀመራችሁ ምን ብዬ ልነግራችሁ እችላለሁ? ህይወታችሁ ሙሉ በሙሉ የመቀየር ምዕራፍ ላይ እንደሆነ ልነግራችሁ እወዳለሁ። ልነግራችሁ እወዳለሁ። እየተቀየረ ያለ እየተቀየረ ያለ እንደዚህ ፀሐይ ስትወጣ ከሆነ ጋራ ስር፣ ከሆነ ባህር ስር፣ ከሆነ ሐይቅ ስር፣ ከሆነ ዛፎች መሃል ላይ፣ ከሆነ ፎቅ በጀርባው ውጥት እያለች ያ የሚያምረው ደስ የሚል እንዴት እንዴት አይነት ስሜት እንዳለው ውስጥ አይን የሚያጠፋ ይመስለኛል። ከባድ ነው ፍሬያል። ኧረ በምንም አይን አያጠፋም። ስሜቱ ግን የሚገርም energy፣ የሚገርም ጉልበት፣ አየሩ ላይ የሚፈጠረው ድባብ፣ ለሰውነታችሁ የሚሰጠው አቅም፣ ለአይምሯችሁ ጭንቅላታችሁ ውስጥ የሚገባው ኦክስጅን ጥራት፣ ስሜቱ፣ ጠረኑ እጅግ በጣም ልዩ ነው። እጅግ በጣም ይሄን አይቶ የማያውቅ ሰው ምን አይነት ገደቢስ ምንም በቃ እንደው እድል የሌለው በጣም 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 የተጎዳ ሰው ነው። ይሄንን አይቶ የማያውቅ ሰው ኤሚ።
እም።
አይቶ የማያውቅ ሰው በጣም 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 ብዙ ነገር ከህይወት ጎሎበታል። ከጠዋት መነቃቃት፣ ከጠዋት ጉልበት፣ ከማለዳ energy፣ ከዛ የሚመስል ጉልበት ተነጥቋል። ብዙ ነገሩ color ኡ ራሱ አመዳም ነው፣ ቡኒ ነጫጭባ ብዙ ሰው የሚሆነው ለዚህ ነው። እና እስቲ አስቡት፣ በጣም የተሻለ መልኩ መረጋጋትን እናንተ ውስጥ ዘና ማለት አስቡት። ቀናችሁን በቃ ወዲያ ወዲህ ያላችሁ ሳይሆን የምትጨርሱት እጅግ በጣም በተረጋጋ መንፈስ፣ በደንብ ጊዜ እንዳለው ሰው፣ በጥሞና ውስጥ እንዳዳመጠና እንደሰራ እንደተረዳ ሰው ቀኑን በደስታ፣ በኃይል፣ በ energy፣ በመልካም ንግግር የጀመረ ሰው ነው የምትሆኑት። እጅግ በጣም ትልቅ መነቃቃት ነው እናንተ ውስጥ እየሰጠ የሚመጣው። እና ፀሐይዋ ከመውጣቷ ፊት ማልዳችሁ ተነስታችሁ አስቡት። አሁን ሚኪ እያለ ባለው ሰዓት 11 ሰዓት ተኩል ባበሻ ወይም በፈረንጅ 5 ሰዓት ተኩል የሚባለው ሰዓት ላይ ተነስታችሁ ለ30 ደቂቃ ዱብ ዱብ ብላችሁ ሮጣችሁ ወደ ቤታችሁ እየተመለሳችሁ እያለ፣ እየሮጣችሁ እያለ ፀሐይዋ ከሚያምር ቦታ ከሚያምር ሁኔታ ላይ ብቅ ስትል ያለውን አስገራሚ አስገራሚ ድባብ ማየት እንዴት እንደሚያስደስት ማን በነገራችሁ፣ ማን በነገራችሁ። የወፎቹ ድምፅ አስቡት ብቻ ለጠዋት ለ30 ደቂቃ 5:30 ተነስታችሁ ዱብ ዱብ እያላችሁ ገና ወገግ እያለ ጨለም ባለበት ሰዓት ላይ እየሮጣችሁ 30 ደቂቃ 15 መሄጃ 15 መመለሻ አድርጋችሁ እዛው ሰፈራችሁ አቅራቢያችሁ ላይ ሮጥ ሮጥ እያላችሁ ወደ ቤት እየተመለሳችሁ እያለ ወደዚህኛው ስትመጡ አስቡት። ፀሐይ ወደምትመጣበት እየተመለሳችሁ ስትመጡ ከሆነ ከሚያምር ጋራ ስር፣ ከሚያምር ዛፍ ስር፣ ከሚያምር ባህር ስር፣ ከሚያምር የሆነ ነገር ጀርባ ጨለማውን እየገፈፈች ከፍ እያለች በዛች 7፣ 8፣ 9 ሰከንድ ውስጥ የሚፈጠረው ብርሃን፣ የሚፈጠረው እይታ፣ እናንተ ውስጥ የሚመጣው ኃይል፣ ለእናንተ የሚሰጠው መነቃቃት፣ መበረታታት፣ በዛው ልክ ደግሞ የወፎች ጫጫታው፣ ድምፁ፣ የሆነ ነገሩ ጸጥ ማለቱ፣ ይሄንን አስገራሚ ድባብ አይቶ የማያውቅ ሰው ምን ያህል ህይወቱ ከንቱ እንደነበረ ቢያውቅ። እናም ዛሬ የምናበረታታችሁ ነገር ቤተሰቦች ቀላልና ግልጽ፣ በማለዳ ተነሱ፣ እንቅልፍ ቀንሱ። 2 ሰዓት መነሳት ሞኝነት ነው። 1 ሰዓት መነሳት ሞኝነት ነው። 12 ሰዓት መነሳትም ራሱ ሞኝነት ነው። 11 ሰዓት ተኩል ተነሱ ባበሻ ወይም 5 ሰዓት ተኩል በነጭ። ያችን 30 ደቂቃ ዱብ ዱብ በሉ፣ exercise አድርጉባት። ያችን ፀሐይ እያዩ ጠዋታችሁ መጀመር ለእናንተ የሚሰጣችሁን መነቃቃት ማን በነገራችሁ? እውነቴን እንደምላችሁ በጣም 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 በሚገርም ሁኔታ ውስጥ ሆናችሁ ፍጹም በሆነ ደስታ ስሜት ውስጥ ራሳችሁን ታገኛላችሁ። ከየት እንደመጣ የማይገባችሁ ነገር ግን የሚሰጣችሁ energy አለ። ተፈጥሮ ሁሌም ልክ ነች። በዛ ላይ ትንሽ exercise የምታደርጉ። እናም ዛሬ የማበረታታችሁ ነገር እስቲ ባላችሁበት አካባቢ ሁኔታ ውስጥ ባላችሁበት የትም ሁኑ፣ ጠዋት ተነሱ። የማለዳ ፀሐይ ከመውጣቷ በፊት ተነሱና እስቲ ሞክሩት። ሞክሩና ፍቃዳችሁ ከሆነ ቪዲዮ ቀርጻችሁ በየቲክቶክ page ኣችሁ ላይ post አድርጉ። ለእኛም ቴሌግራም ላይ ላኩልን። እስቲ ብድግ ብላችሁ ነገ second batch፣ first batch ይሄን አድርገውታል። እንደምንም ታግላችሁ ተነስታችሁ ነገ ጠዋት እስከነ ወፎቹ ጫጫታ እስከነ ፀሐይዋ መውጣት። በእውነት ብዙዎቻችሁ አዎ አይቻለሁ ምናምን ትላላችሁ፣ ግን አብዛኞቻችሁ ነግቶባችሁ ጠጥታችሁ ስትመጡ፣ ጨፍራችሁ ስትመጡ ነግቶባችሁ ምናምን አይታችሁ ይሆናል። ስራዬ ብላችሁ ግን ከእንቅልፋችሁ ተነስታችሁ ያያችሁ ሰዎች ምን ያህል እድለኛ ናችሁ? ሁሌም ይሄን ልማዳችሁ ያደረጋችሁ ሰዎች ምን ያህል እድለኛ ናችሁ? እንዴት አይነት energy እንዳላቸው፣ እንዴት አይነት ጉልበት እንዳላቸው እንደነዚህ አይነት ሰዎችን አጠገባችሁ ካሉ ማየት ራሱ ትችላላችሁ። ራሳችሁ ውስጥ የተፈጠረውን ነገር ደግሞ ነገ አድርጋችሁት መታችሁ ምስክር መሆን ትችላላችሁ። እናም በማለዳ ተነሱ፣ እንቅልፍ ቀንሱ። ቀናችሁን እንደዚህ ባለ መልካም መጀመር ለደስታችሁና ለአይምሯችሁ ያለውን ሰላም እጅግ እጅግ በጣም ወሳኝ ነገር ከምነግራችሁ በላይ እጅግ በጣም ብዙ ጥናቶች የሚነግሩን ይሄንን። እንደዚህ አይነት ልምድ ያላቸው ሰዎች እየነገሩን ያለው ነገር ይሄንን። ወደ ተፈጥሮ ተመለሱ። እስቲ ወደ ተፈጥሮ ተመለሱ። በማለዳ የመነሳት ሌላኛውን ጥቅም ልንገራችሁ። በራሳችሁ ላይ ያላችሁ ግምት እንዲጨምር ያደርጋል። በተለይ በተለይ በማለዳ ተነስታችሁ 30 ደቂቃ ሮጣችሁ ፀሐይዋ ብቅ ስትል አይታችሁ ወደ ቤታችሁ ተመልሳችሁ ሻወራችሁን ወስዳችሁ ልብሳችሁን ለብሳችሁ ዘንጣችሁ አስቀድማችሁ ቢሮ ስትገቡ ከዛ ሁሉ ታክሲ ሰልፍ፣ ከዛ ሁሉ መጨናነቅ፣ ከዛ ሁሉ የ traffic jam፣ የዛ ሁሉ ስቃይ ታሪክ አልፋችሁ ቀድማችሁ ቢሮአችሁ ስራ ቦታ ላይ ስትገኙ፣ ከማንም በፊት ሱቆቻችሁን ስትከፍቱ፣ ከማንም በፊት የስራ ቦታችሁ ላይ ስትሄዱ፣ ከማንም በፊት ተነስታችሁ ቁርሶችን ስትሰሩ ስታዘጋጁ ስትሉ ለራሳችሁ ያላችሁ ግምት እጅግ ከፍተኛ ይሆናል። ራሳችሁንም ደግሞ እንድትገዙ ያበረታታችኋል። ለምን አርፋጅ ሲመጣ ስታዩ ለራሳችሁ የምትነግሩት wow እኔ እኮ በጠዋት ተነስቼ ስራዬን ሰርቼ እንደዚህ አድርጌ በቂ ጊዜ ኖሮኝ ተረጋግቼ ስራዬን የምጀምር ሰው ነኝ ትላላችሁ። አንዳንዱ እየተሯሯጠ ፊርማ ተነሳብኝ አልተነሳብኝ እያለ ሲመጣ፣ አንዳንዱ ወይኔ አሰሪዎቼ ነቁ አልነቁ እያለ ስትነሳ ቲክቶክ ላይ ምን ላይ አፍጥጣ እያደረች፣ እናንተ ግን አስቀድማችሁ ተነስታችሁ ትንሽ exercise አድርጋችሁ ጤናችሁንም ጠብቃችሁ የራስ መተማመናችሁንም ጨምራችሁ ለራሳችሁ ያላችሁን ግምት ከፍ አድርጋችሁ በምን ሚዛን አጠገብ ላጠገብ ልትቆሙ ትችላላችሁ? አንድ ላይ በምንም ሚዛን ለራሳችሁ ያለ ግምት ከፍ ይላል። እና ዓለም ላይ እናንተ በጣም ብዙ ሰዎችን መጥራት ይቻላል። በእነዚህ አይነት ልምድ ያላቸውን ሰዎች የተወሰኑትን እንደ ማነቃቂያ የሚሆኑ ልጥራላችሁ። ኔልሰን ማንዴላ፣ ማህተመ ጋንዲ፣ ባራክ ኦባማ፣ ሌሎችም እዚህ ሀገር ያሉ ታዋቂ ሰዎች፣ አዋቂ ሰዎች፣ መሪዎች በማለዳ የሚነሱ ሰዎች ናቸው። እነዚህ ሰዎች በማለዳ የሚነሱ የማለዳ መነሳት ጥቅም የሚያውቁ ሰዎች ናቸው። እጅግ በጣም ብዙ ሰው መጥራት ይቻላል። እንደዚህ አይነት ሰው ማባከን ስለሌለብን ነው ጊዜ እንጂ በጣም ብዙ ልነግራችሁ እንችላለን። እና በዚህ መሀል ድንገት ግን በማለዳ ተነሱ ምናምን ስትሉ ስንት ሰዓት ተኝቼ ስንት ሰዓት እነሳለሁ? እንዴት ነው? ስንት ሰዓት ላይ ነው መነሳት ያለብኝ? ምን ሳረግ ነው ማምሸት ያለብኝ የሚለውን ነገር በጣም በጥንቃቄ ማየት ያለባችሁን ነገር፣ ማምሻችሁን ምን ስታረጉ እያመሻችሁ እንደምተኙ እግረ መንገዳችሁንም እያሰባችሁበት የጠዋት ማለዳ ፀሐይን ያለማየታችሁ ምክንያት ማምሻችሁን እያረጋችሁ ያላችሁት ነገር እንደሆነም በማስተዋል እንድታዩ እንፈልጋለን። ስለዚህ ቀን 26 ላይ የምንሰጣችሁ ህይወቶቻችሁን ልማዶቻችሁን በመቀየር ቀን 26 ላይ ልማዶቻችሁን በመቀየር ህይወቶቻችሁን ቀይሩ በሚል ፓኬጅ 26ኛውን የእናንተ ልማድ ማድረግ የሚገባችሁን ነገር ዛሬ ደጋግመን እየተናገርን ነው። እንቅልፍ ቀንሱ፣ በማለዳ ተነሱ፣ በማለዳ ተነሱ፣ እንቅልፍ ቀንሱ እያለ ነው። እንደምታውቁት እንግዲህ ሁሉም ነገር ልማድ ስለሆነ በማለዳ የመነሳት ልማድ የሌላችሁ ሰዎች የተወሰነ ጊዜ ሊከብዳችሁ ይችላል። ነገር ግን አዲስ ልማድ እንደመሆኑ መጠን ትንሽ ጊዜ ልሰጡትና ከሳምንትም በኋላ ማለዳ መነሳት የሚያስችላችሁን ጽናት፣ ያንን ጽናት ራሳችሁ ላይ እየገነባችሁ ቆራጥነታችሁን እያመጣችሁ ራሳችሁን mindset ኣችሁን shape እያደረጋችሁ መቀጠል እንዳለባችሁ አትዘንጉ። አንድ የተነሳችሁ first class ኦች 2 ቀን 3 ቀን ተነሳችሁ በዛው የምን ማለዳ ነው ምናምን ብለሽ ለጥ ያልሽው ልጅ ማለት ነው ያልከው ልጅ። ይሄ ልማድ ነው። ልማዳችሁን ደጋግማችሁ በእናንተ ህይወት ውስጥ መተግበር በጀመራችሁበት ያወቃችሁትን ነገር ወደ ድርጊት ከድርጊት ወደ ስሜት በቀየራችሁበት ሂደት ውስጥ ነው የእናንተ ማድረግ የምትችሉት በማለዳ መነሳትን። አብዛኞቻችሁ ግን በማለዳ አይደለም እየተነሳችሁ ያላችሁት በተለያየ ምክንያት። ግን ቀጥሉ። ለሳምንታት ያ አብሯችሁ የእናንተ ልምዶች መሆን አለባቸው እነዚህ ልማዶች። ቢያንስ ይህንን ልማድ ለማጎልበት፣ እውነቱን የምነግራችሁ ይህን ልማድ ለማጎልበት፣ ይሄ በማለዳ የመነሳት ልማዳችሁ ለማጎልበት ቢያንስ 3ና 4 ሳምንታት ይወስዳል። 3ና 4 ሳምንታት ተከታታይ ተከታታይ የሆኑ ነገሮችን ማድረግ መቻል አለባችሁ እና ከአንድ ሰዓት በፊት መነሳት ካልቻላችሁ ባላችሁ ሰዓት አቆጣጠር 30 ደቂቃ፣ ዛሬ ከተነሳችሁበት 30 ደቂቃ ነገ ሞክሩ ለመነሳት። ከነገ ወዲያ ደግሞ አንድ ሰዓት ጨምሩበት። ከዛ ደግሞ አንድ ሰዓት ተኩል አድርገ እያረጋችሁ 2 ሰዓት እያረጋችሁ፣ በተለይ 2 ሰዓት ላይ፣ 1 ሰዓት ላይ፣ 12 ሰዓት ላይ እያላችሁን ያላችሁ ልጆች 11 ሰዓት ተኩል ወይ 5 ሰዓት ከ30 ላይ ለመነሳት ሞክሩ፣ ተለማመዱ። ይሄ ልምምዳችሁን 3-4 ሳምንታት ቀጥሉባቸው። እናም በተጨማሪም ደግሞ ጨምሬ ልነግራችሁ የምፈልገው ነገር በማለዳ ለመነሳታችሁ ያለመነሳታችሁ ዋናው ነገር በማለዳ መነሳት ምን ያህል ለህይወት እንደሚጠቅም፣ ምን ያህል ለእናንተ ህይወት ነገሮችን እንደሚያቀል፣ ምን ያህል በቂ ጊዜ እንዲኖራችሁ እንደሚያደርግ፣ ምን ያህል ተጨማሪ energy እና ጉልበት መነቃቃት እንደሚኖራችሁ ይህንን አመለካከት መቀበልና ይህን አስተሳሰብ እምነት አድርጎ አመለካከት አድርጎ የእናንተ ልማድ አድርጎ መቀየርና ያለመቀየር ጉዳይ እንደሆነ እንድትነሱና እንዳትነሱ የሚያደርጋችሁ ነገር ይሄኛው የአመለካከት፣ የአስተሳሰብ፣ የአስተያየት፣ እምነት በዚህ ረገድ ላይ ትልቅ ሚና እንዳለውም ደግሞ እንዳትዘነጉ አበረታታለሁ። የአመለካከት ጉዳይ ነው። በጠዋት መነሳት፣ ያን የፀሐይ ብርሃን ማየት የሚሰጠውን ስሜት ወደ ውስጣችሁ ማጋባት በህይወታችሁ እንደሚጠቅማችሁ ተረድታችሁ የግል ድርጊት አመለካከታችሁ ግንዛቤያችሁ አድርጋችሁ በህይወታችሁ ውስጥ መውሰድ አለባችሁ። ይህንን በደንብ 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 በትኩረት እንድታዩ ትፈልጋል። እናም ድንገት መነሳት ካቃታችሁ አሁን ከምተኙበት ሰዓት 30 ደቂቃ ዛሬ ከተነሳችሁበት ሰዓት ቀደም ማድረግ ከከበዳችሁ፣ 30 ደቂቃ መነሳት ከከበዳችሁ፣ አንድ ሰዓት መነሳት ከከበዳችሁ፣ ሰዓታችሁን ማሻሻል ከከበዳችሁ፣ ራሳችሁን ፕሮግራም ማድረግ ከከበዳችሁ እድሜ ለቴክኖሎጂ ማንቂያ ደውል በየስልኮቻችሁ ላይ አለ። Alarm ማለት ነው። Alarm ሙሉና ተነሱ። ለራሳችሁ ንገሩት። ከዚህ በኋላ የህይወታችሁን አቅጣጫ መቀየር የሚገባችሁ፣ መታገል የሚገባችሁ ከዚህ በማለዳ ከመነሳት ጋር እንደሆነ ይግባችሁ። በነገራችን ላይ ይሄንን በማለዳ መነሳት ድል ያላረጋችሁ ሰዎች፣ በማለዳ መነሳትን የእናንተ የግላችሁ ልማድና የእናንተ መገለጫዎች ያላረጋችሁ ሰዎች፣ ይሄን ማድረግ ያልቻላችሁ ሰዎች በምንም ተአምር ስኬታማ መሆን አትችሉም። ስኬታማ የመሆንም ልምምድንም መጀመርም አትችሉም። አላረጋችሁትም። ጽናት፣ ቆራጥነት፣ ትዕግስት ሆኖ መገኘት፣ commitment፣ discipline የሚባል ነገር አታውቁም። ለምን ጸንታችሁ አንድ ነገር ላይ መቆየት፣ መቆም፣ ለዓላማችሁ መቆም፣ መጽናት፣ ለተናገራችሁት ነገር ኃላፊነት ወስዳችሁ መተግበር የሚባል ነገር ላይ ዜሮ ናችሁ። ይሄ የሚያቅታችሁ ሰዎች ራሳችሁንም ገምታችሁ ማየት አለባችሁ። ላመናችሁበት ነገር ዋጋ መክፈል ማለት ይሄ ነው። ቅዳሜም ይሁን እሁድም ይሁን አብዛኞቻችሁ የምትሸወዱት ደግሞ ከሰኞ እስከ ቅዳሜ ትነሱና ወይ ከሰኞ እስከ ዓርብ ትነሱና ቅዳሜና እሁዳችሁ ምንም የለንም ብላችሁ ስለምታስቡ እንደ ትርፍ ጊዜ ቅዳሜና እሁድን ስለምታስቡት ተመልሳችሁ ሌላ ታሪክ ውስጥ ትገባላችሁ። እና እጅግ በጣም በትኩረት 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 ልታዩትና ልትገነዘቡት ይገባል ይሄን ጉዳይ። ቅዳሜና እሁዳችሁ አይስረቃችሁ። ከሰኞ እስከ ዓርብ ያላችሁ ልማድ ቅዳሜና እሁድም እንደውም የበለጠ exercise ለማድረግ የበለጠ እንደዚህ አይነት ተፈጥሯዊ ነገሮችን ተረጋግቶ ቁጭ ብሎ ለማየት ያግዛችኋል። ትለማመዱበታላችሁ። ሁላችሁ ተነሱ፣ እንቅልፍ ቀንሱ። ይሄ 26ኛው ልማዶቻችሁን በመቀየር ህይወቶቻችሁን ቀይሩ የሚል ፓኬጅ ልታረጉት የሚገባ አስገዳጅ ሁኔታ ነው። እንቅልፋችሁን ቀንሱ፣ በማለዳ ተነሱ። ግልጽና ግልጽ የሆነ ነገር ነው የምነግራችሁ። በዛውም ራሳችሁን የምትፈትሹበት ነገር ነው። ምን ያህል እስቲ ስኬታማ ለመሆን እፈልጋለሁ፣ ምን ያህል በአቋሜ እቀጥላለሁ፣ ምን ያህል አረጋለሁ ያልኩትን ነገር አረጋለሁ፣ ምን ያህል ራስ መግዛትና ቁርጠኝነት ላይ እበረታለሁ፣ ምርጫና ውሳኔዎቼን አከብራለሁ፣ ምን ያህል ትዕግስት አለኝ፣ ምን ያህል አልሰበርም፣ ባልኩት ነገር ላይ ጸንቼ እቆማለሁ የሚለውን ነገር ብር አይፈልግም፣ ወጪ የለውም፣ ድካም የለውም። እናንተው ጋር ያለ ነው። የእናንተን አይን መግለጥና አለመግለጥ፣ የእናንተ በጊዜና በጊዜ ያለመተኛት፣ የእናንተ ጠዋት መነሳትና ያለመነሳት ፍላጎት ነው። ይሄንን መተግበር ካልቻላችሁ፣ በተለይ አሁን first batch ላይ ምን አይነት ሰው ነኝ እያላችሁ እንደሆነ አብዛኞቻችሁ እገነዘባለሁ። ይሄንን ማድረግ ካልቻላችሁ ሌላ በእናንተ ነገር ላይ ልትቀይሩ የምትችሏቸው ነገሮች ላይ አቅም አይኖራችሁም። ስለዚህ እዚህ ነገር ላይ የሞት ሽረት ትግል ማድረግ አለባችሁ። ምን ላይ? በማለዳ መነሳት፣ እንቅልፍ መቀነስ ላይ። አንዳንዶቻችሁ ቢፈቀድላችሁ 20 ሰዓትም ልትተኙ ትችላላችሁ። እንቅልፍ ወዳድ ከመሆናችሁ የተነሳ ማለት ነው። እንቅልፋም ደግሞ ሰነፍ ነው፣ ደነዝም ነው። ምንም ህይወቱ ላይ የሚቀይረው ነገር የለም። በመተኛት እዚህ ዓለም ላይ የተቀየረ ነገር የለም። እናም ጀንበር ሳትወጣ መነሳት መልካም ነገር ነው። ምክንያቱም ይህ አይነቱ ልማድ ጤናማ፣ ሀብታምና ልባም ያደርጋል አለ አርስቶትል። እውነት ነው። እና ቀን 26 በማለዳ ተነሱ፣ እንቅልፍ ቀንሱ። ደጋግመን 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 ይህንን ቃል ብንናገረው አይሰለችንም። እጅግ በጣም ወሳኝ ነገር ስለሆነ ለመንፈሳዊ ህይወታችሁ፣ ለግል ህይወታችሁ፣ ለስጋ ህይወታችሁ፣ ለጸሎታችሁ፣ ለእቅዶቻችሁ፣ ለጤናችሁ፣ ለስነልቦናችሁ፣ በራሳችሁ ስላላችሁ ግምት እጅግ ብዙ እጅግ በጣም ብዙ ፋይዳ አለ፣ ጠቀሜታም አለ። ስለዚህ በማለዳ ተነሱ፣ እንቅልፍ ቀንሱ። ይህንን ነው የዛሬ class ኣችን የነበረው። ይህንን ይመስላል።